የእንግሊዝ ፕሪሚየር ሊግ የምትመለከቱ ውድ ኢትዮጵያውያን፣ በሀገር ውጭና በሀገር ውስጥም የምትገኙ፣ እንግዲህ እግር ኳሱ በጥልቁ መጠለፉን ስንቶቻችሁ ታውቁ ይሆናል? እንግዲያው ይህንን ቪዲዮ እስከ መጨረሻው ስትመለከቱ ጥሩ ግንዛቤ ይኖራችኋል። በእውነቱ ዓለም ወደ መጨረሻው ዘመን መቃረቡን የሚያመላክቱ ብዙ ትዕይንቶች እየታዩ ይገኛሉ። ከነዚህም መካከል ታዲያ በዛሬው የምንመለከተው ባሳለፍነው ሳምንት በተካሄደው የበርሚንግሃም እግር ኳስ መክፈቻ ላይ የታየውን የጣዖት አምልኮ ወይም የጥልቁን ዓለም ገዢ በገሃድ በስታዲየም ሲሰገድለት ተመልክተናል። ለምን ይሄ በዚህ ጊዜ ሆነ? እንግዲህ በዚህ ጊዜ ቦል የተሰኘውን ይህንን የጥጃ ምስል የሚመስለውን አምልኮ በዚህ ዘመን ላይ እንዴት ሊያመልኩት ቻሉ? እንግዲህ ክቡራን አድማጮች፣ በመጀመሪያ ወደ እንግሊዝ ስንመጣ ሁልጊዜም ቢሆን ዓለምን ጠቅልላ የመግዛት እቅድ አላት። በዚህም የተነሳ ታዲያ ሁል ጊዜ በ4 ዓመት አንዴ የስፖርት ክንውንም ታደርጋለች። ዓላማው ግን ሌላ ነው። ታዲያ ባሳለፍነው ሳምንትም የመክፈቻውን ቀን በጣም አስገራሚና በጣም እጅግ አደገኛ ነገርን በምስሉ ላይ እንደምትመለከቱት ተከናውኖ ውሏል። ታዲያ ይህ ጉዳይ የዓለም ሚዲያዎች በስፋት እየተነጋገሩበትም ይገኛል። ታዲያ ይሄ ለምን ሆነ? ለምንስ መነጋገሪያ አደረጋት እንግሊዝን ብላችሁ ትጠይቁ ይሆናል። እነሆ በመረጃና በማስረጃ የምንመለከተው ይሆናል። እስከ ቪዲዮ መጠናቀቅ ድረስ አብራችሁን ቆዩ። ቪዲዮውን ሲጀምሩ like በማድረግ ይጀምሩ። ለገጽታ ሚዲያ አዲስ የሆናችሁም ካላችሁ ገጽታ ሚዲያን subscribe ያድርጉ። ወደ መረጃ ያለፍኩ። እንግዲህ ከላይ በምስሉ የምትመለከቱት እንግዲህ በዓል ወይም ደግሞ ቤልዘቡል የሚባለው የበዓል አምልኮ እንግዲህ ዋነኛው የአጋንንት አለቃ በዚህ መንገድ ይሄ መንፈስ እንግዲህ በዚህ ዘመን ተቀስቅሶ በ21ኛው ክፍለ ዘመን ላይ ለመጀመሪያ ጊዜ እንግዲህ በዚህ መልኩ ተቀስቅሶ እየተመለከ ይገኛል። በዚህም ታዲያ በተለያዩ ታሪኮች ስንመለከት አውሮፓውያኖች ለተወሰነ ጊዜ እንቅስቃሴ አድርገው እንደነበረና በዚሁ በእንግሊዝም አካባቢ Angel Land በሚል ስያሜ የወደቁት መላእክት ስም ነው በሚል ይህንን አሁን የዘንድሮ ውድድር እየተደረገ ያለበትን ስፍራ የቀድሞቹ የኤንጅል ላንድ ስፍራ ወይም ቦታ ነው ብለው ያመልኩበት ነበር። የወደቁት መላእክቶችም ታዲያ በዚህ አካባቢ ላይ ስለወደቁ ነው ብለው ያምናሉ። ታዲያ ከነዚህ ከተጣሉት መላእክቶች መካከልም አንደኛውና ዋነኛው የሆነው የቡኤል ዘቡል አለቃ የሚባለው የበዓል መንፈስ የሚመለክበት ነው። በዚሁ ስፍራ ነው። ታዲያ እንደምትመለከቱት ይሄ ሁኔታ እየተከናወነ ተመልክተን አይተናል። ይህ መንፈስ ታዲያ የሚመለከው በኮርማ ወይም በጥጃ ምስል ቅርጽ አድርገው ነው የሚያመልኩት። ይህ በኮርማ ምስል የሚመለከው የቢኤል ዘቡል እንግዲህ የተጀመረው ከ3000 ዓመታት ገደማ እንደሆነ ይነገራል። ታዲያ ይህ መንፈስ እንደገና በ21ኛው ክፍለ ዘመን በዚህ ባሳለፍነው ሳምንት በይፋ በበርሚንግሃም በእንግሊዝ ፕሪሚየር ሊግ በስፋት ሲመለክ ቆይቶ እንደገና ደግሞ በዚህ ሳምንት ላይ በመክፈቻው ላይ እንግዲህ ቀስቅሰው እያመለኩት ይገኛሉ ማለት ነው። ታዲያ ይህ የበዓል ወይም የቡኤል ዘቡል የበዓል አምላክ የሚባለው ለመጀመሪያ ጊዜ የታወቀው እስራኤላውያን ከግብፅ ባርነት ከወጡ በኋላ እንግዲህ በሲና በረሃ እያሉ ሙሴ ቆዩ፣ ጠብቁኝ እባካችሁ የእግዚአብሔርን ድምፅ እንስማ እያለ እግዚአብሔርን ተስፋ እያደረገ ባለበትና ቢያናግራቸውም እንግዲህ አሻፈረኝ እያሉ ሙሴም ከእግዚአብሔር በሲና ተራራ ላይ እንግዲህ ከፈጣሪ ጋር ተገናኝቶ ብዙ ከጸለየ በኋላ እንግዲህ እግዚአብሔር አምላክም ታቦትን ሰጥቶት ወደ ሕዝቡ በተመለሰ ጊዜ እነሱም ደግሞ ያላቸውን ጌጣጌጣቸውን አሰባስበው በፈጣሪ ላይ ለማመፅ እንግዲህ ይህን የጥጃ ምስል እንዲሰራላቸው አድርገው ይህንን የጥጃ ምስል የበዓል የሚባለውን ጣዖት ተሰርቶ ካጠናቀቁ በኋላ ማምለክ ጀመሩ። ታዲያ ሙሴም ከእግዚአብሔር እንግዲህ ለሕዝቤ ብሎ ተቀብሎ የመጣውን የእግዚአብሔርን ታቦት ይዞ ወደ እነሱ በሚመለስበት ሰዓት እንግዲህ ሲያያቸው ተበሳጭቶ እንደጣለውና እንደተሰበረ ሁላችንም የምናውቀው ታሪክ ነው። እንግዲህ ታዲያ እነዚህ የጣዖት አምላኪዎች የዛን ጊዜ የነበረውን ኮርማ ወይም ይህንን በዛን ጊዜ ሲያመልኩት የነበረውን የበዓል መንፈስ ያለውን የቡኤል ዘቡል የተባለውን መንፈስ ሲያመልኩት እንደነበረ በዛን ጊዜ ታሪክ ያስረዳል። በዛሬውም ታዲያ እያመለኩት ነው ማለት ነው። ይህ ኮርማ ታዲያ እንግዲህ የአጥቂነት መንፈስ ስላለው ለዚህ ነው እንግዲህ ለመጨረሻው ዘመን የተለያዩ የወሲባዊ እንቅስቃሴዎችን በመድረኩ ላይ እንደምታዩት በወሲባዊ እንቅስቃሴ በብዛት እንግዲህ በዚህ መንፈስ ለመላው ዓለም ለማዳረስ አስበው ነው የዚህን የበዓል ጣዖት መንፈስ በዚህ ዘመን ላይ የቀሰቀሱት ማለት ነው። ታዲያ በዚህ በመጨረሻው ዘመን የሚነሱ ወደ ሰባት የሚሆኑ ዋና ዋና የጣዖት መንፈስ የሚቀሰቀሱበት ሰዓት ደርሷል ማለት ነው። እነዚህ የአጋንንት አለቃ የሚባሉት ሰባት የሚሆኑ መናፍስት አሉ። ከነዚህም መካከል ታዲያ ይሄ በበርሚንግሃም በይፋ የተነሳው የቡኤል ዘቡል የሚባለው መንፈስ አንዱ ነው ማለት ነው። ይሄ ቡኤል ዘቡል እንግዲህ በገነት ከእግዚአብሔር ጋር የነበረ፣ እግዚአብሔርን ሲያገለግል የነበረ እንደነበር ብዙ መረጃዎችም ይናገራሉ። ታዲያ በመጨረሻም ታዲያ ከወደቀው ሳጥናኤል ጋር አብሮ እንደወደቀም ይነገራል። ሆኖም ታዲያ የዚህ የሰይጣን አሰራር ታዲያ ዓለምን አንድ ለማድረግ በብዙ ነገሮች እየጣሩ ቢሆንም አንዱ መንገዳቸው ደግሞ የሰው ልጆችን በፍትወት፣ በሱስ፣ በቁማር እንዲሁም በስፖርት ውድድር መንፈስ ለማጥመድ ይጠቀሙም እንደነበረ ይታወቃል። በዚህም ዘመን ላይ ታዲያ ይህንን ጣዖት መቀስቀስ ያስፈለገው ለዚሁ ለመንፈሱ ተገዢ ለማድረግ ነው። ይህ በእንግሊዝ በበርሚንግሃም ተሰርቶ የተቀመጠው ጣዖት ታዲያ የቡኤል ዘቡል መንፈስን እንዴት መልኩት ይችላሉ? በምንስ አይነት ነው የሚያመልኩት ትሉ ይሆናል። እስኪ እነሱ ራሳቸው የሚናገሩትን አድምጠን እንመለስ።
You will not believe what I'm about to show you. So I don't know if you guys heard about the Birmingham 2022 Commonwealth Games. It's just like the Olympics, but it was held in the UK. I don't know much about it. This is the first time I actually heard about it. It happens every 4 years. And somebody sent me a video, and I was just mind blown at how blatant they are now. They don't.
And it's that the enemy has been looking for worship ever since he left heaven. He tricked Adam and Eve to worship him in the garden. He's been deceived.
እንደሰማችሁት ነው እንግዲህ the guardian spirit እያሉ ይገልጹታል። ከተማዋን የሚጠብቅልን ነው። ይህ እንግዲህ bull በበርሚንግሃምን ሙሉ ለሙሉ የሚጠብቅልን መንፈስ ነው እያለ ይናገራል። እንደሰማችሁት እንግዲህ ይህንን bull የሚባለውን ኮርማ እንደ ጥንካሬ ይቆጥሩታል። በድሮም ዘመን እንደ ጥንካሬ ይቆጠር ነበር። አሁንም ደግሞ በዚህ ዘመን ላይ እንግዲህ bull ኡ የድሮ ጥንካሬያችንን ያመጣልናል እያለ ይገልጸዋል ማለት ነው። Guardian spirit በሌላ ስሜት ደግሞ እንግዲህ በፍርሃት ስሜት እንዲያዩት፣ ተመልካቾች በፍርሃት ስሜት እንዲያዩት እንደምትመለከቱት እንግዲህ ልጅቷ በምስሉ ላይ ወደ ፊት ለፊት ወደ እርሱ እየተጠጋች፣ ሌሎቹ ደግሞ በፍርሃት እየተንቀጠቀጡ እንደሚሰግዱለት በስታዲየሙ ላይ በስፋት እንግዲህ በቪዲዮ አሰራጭተውታል ማለት ነው። እንግዲህ ሁሉም ይህንን ኳስ ለመታዘብ ወይም ይህንን የስፖርት ክንውን ለመታዘብ ሲመጣ በፍርሃት እንዲገባ ነው ይህንን በምስሉ ላይ ያስቀመጥነው በሚል ነው እንግዲህ የገለጹት ማለት ነው። ሌላው ደግሞ እንግዲህ መጽሐፍ ቅዱስ በዚህ ጉዳይ ምን ይላል የሚለውን በስፋት እንመለከታለን። ይህንን ቪዲዮ እንግዲህ ለብዙሃኑ እንዲደርስ like እንዲሁም share፣ የተሰማችሁን አስተያየትና ጥያቄም ካላችሁ በ comment ላይ አስቀምጡ። መጽሐፍ ቅዱስ ደግሞ ምን እንደሚል እንመለከታለን። እንግዲህ መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 16 ቁጥር 18 ላይ የዚህን ታሪክ እንግዲህ የአክዓብን ታሪክ እናገኛለን። በዚህ ታሪክ ውስጥ ታዲያ በዋነኝነት የምናየው ታሪኩም እንደሚነግረን እግዚአብሔርን ለማስቆጣት የተደረገ ነገር እንደሆነ ይታወቃል።
አክዓብ የሚባል በእስራኤል በይሁዳ ነግሶ የነበረ ሰው ነው። ይህ ሰው ታዲያ እግዚአብሔርን ለማስቆጣት ተነሳ። ኤልዛቤል የምትባል የፍትወት መንፈስ አክዓብ እንድታገባና እንግዲህ ከኤልዛቤል ማግባትም ጋር ተያይዞ በዓል የሚባለውን ይህንን ጣዖት ሰርቶ ማስመለኩን እንደጀመረ እንግዲህ መጽሐፉ ለበዓል መንፈስ እንደሰገደለት መቅደስም እንደሰራለት ይናገራል። ታዲያ በዚህ አምልኮ እግዚአብሔር እንደተቆጣ በግልጽ መጽሐፉን ስታነቡት ትረዳላችሁ ማለት ነው። ታዲያ በዚሁ በመጽሐፉ ላይ ታዲያ በመጨረሻም ኤልያስ ይነሳል፣ ለሕዝቡም ይቆማል ይለናል። አንደኛ ነገሥት ምዕራፍ 18 ቁጥር 21 ላይ ስለ ኤልያስ መነሳት መጽሐፍ ቅዱስ እንዲህ ይላል። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በዓልም አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት አንድ እኔ ብቻ ቀርቻለሁ። የበዓል ነቢያት ግን 450 ሰዎች ናቸው። የማምለኪያ አጸድ ነቢያትም 400 ናቸው። እንግዲህ ይቀጥላል ማለት ነው። ይሄ ማለት ምንድን ነው? እንግዲህ በሁለቱ አማልክት መካከል ወይ እግዚአብሔርን ነው የምታመልኩት ወይ ደግሞ በዓልን ነው ብሎ ኤልያስ እንግዲህ ሲያናግራቸው ምንም አይነት ምላሽ ጣዖቱ እንዳልሰጠ ኤልያስ እንግዲህ በመጨረሻ ዘመን መጥቶ እንደሚፈርድ መጽሐፍ ቅዱሱን እስከ ወደ ታች ድረስ ብታነቡት ይናገራል ማለት ነው። ታች ድረስም ወርዳችሁ ብታዩት እንግዲህ ምዕራፍ እዛው 18 ቁጥር 25 ላይ ኤልያስም የበዓልን ነቢያት እናንተስ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ እንግዲህ በበታቻችሁም እሳት አትጨምሩ አላቸው። ቸውንም ወይፈን ወስደው አዘጋጁ። ከጠዋትም እስከ ቀትር ደረሰ። በዓል ሆይ ስማን፣ በዓል ሆይ ስማን እያሉ የበዓልንም ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። ትንም መሰዊያ እያነሱ ይዞሩ ነበር። በቀትርም ጊዜ ቴስቢያዊው ኤልያስ አምላክ ነውና በታላቅ ድምፅ በታላቅ ቃል ጮኹ። ምናልባትም ይጫወት ይሆናል ወይም አሳብ ይዞት ይሆናል ወይም ተኝቶ እንደሆነ መቀስቀስ ያስፈልጋል እያለ ይዘባበትባቸውም ጀመር ይላል እንግዲህ መጽሐፉ። ኤልያስ እንግዲህ ጣዖቱን ማለት ነው። አሁንም ታዲያ እነዚህ ሰዎች ይህንን ጣዖት ከበው በዚህ በቪዲዮ እንደምትመለከቱት ከበው ጣዖቱን እየሰገዱለት እያመለኩት ነው። እንግዲህ ይሄ የመጨረሻው ዘመን ምልክቶች እንደሆኑ ያሳያል ማለት ነው። ሌላው ደግሞ እንግዲህ በዚሁ በመጨረሻው በዚሁ በበርሚንግሃም በተካሄደው የመክፈቻ ውድድር ላይ በዚህ ኮርማ አናት ላይ ልብ ብላችሁ ካያችሁ አንዲት ሴት ከፊት ለፊት በኩል ደግሞ ሌላኛዋ ሴት ሌላ አንዳንድ ነገሮችን ታቀርብለት አይታችኋል። ታዲያ ይህቺ ሴት ምንድናት ወይስ የተወከለችበት ምንድን ነው ብላችሁ ከጠየቃችሁ በዛው በአንደኛ ነገሥት ምዕራፍ 16 ቁጥር 18 ላይ ባለው ታሪክ ላይ የተጠቀሰችውን የኤልዛቤልን መንፈስ የምትወክል ናት። ታዲያ ይህቺ ሴት ለአክዓብ ባለቤት ሆና ታገለግል የነበረች ስትሆን ኤልዛቤል ደግሞ እንግዲህ የሴት ፍትወትን ለመቀስቀስ በዚህ በመጨረሻው ዘመን ላይ አስፈላጊ ሆና የምትመጣው መንፈስ ናት ማለት ነው። በዚህ ኮርማ ላይ ተሰይማለች። እንግዲህ ይህን ከፈጣሪ የሚያጣላ ትልቅ ተግባር እንግዲህ ሁላችንም ተመልክተን ይሆናል። ከዚህ በኋላ ግን ለእንግሊዝ ፕሪሚየር ሊግ እንግዲህ ለእንግሊዝ ስፖርት ወጣቱን ማጥመጃው አድርጎ እንግዲህ ጣዖቱ ወጣቱን ለጣዖት ለማስመለክ በዚህ አይነት መልኩ እየሰሩ ይገኛሉ ማለት ነው። መንቃት ያለብን ሰዓት እንደሆነ ትንሽ ግንዛቤ ታገኙ ዘንድ ይህችን ቪዲዮ አዘጋጀሁ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለገጽታ ሚዲያ አዲስ የሆናችሁ እንደተለመደው ገጽታ ሚዲያን subscribe ያድርጉ፣ ቪዲዮውን like፣ share ያድርጉ። የዛሬን አበቃሁ። ቸር ቆዩ።